ዓለም ላይ በእሷ ልክ ሰዎች ፎቶ ያነሱት ሰው የለም። ሰርጓን ብቻ ከ750 ሚሊዮን ሰዎች በላይ በቴሌቪዥን መስኮት ተከታትሎላት ነበረ። ይህን ዓለም የተከታተለው ሰርግ ግን ውስጡ ብዙ ፈተና እንዳለውና ባሏ እየማገጠባት እንደነበር የምታውቀው ቺ ልዕልት ሙሽራ ብቻ ነበረች። ሰርጓን ብቻ አይደለም፣ በተቀነባበረ ሴራ ሕይወቷ እንዲያልፍ ሲደረግም የቀብር ሽኝቷን ከ2.5 ቢሊዮን በላይ ሰዎች ነበር የተከታተሉት። ዓለም ሁሉ ይወዳታል። ይሄ ቁንጅናዋም ሆነ መልካምነቷ ባሏን ሊያሳርፈው አልቻለም። ባሏ ሌላ ውሽማን ወሽሞ በአደባባይ ቴሌቪዥን ላይ እንደማገጠባት አምኖ ልቧን ሰበረው። ይህን ስብራቷን ተቋቁማ የወጣችበት የበቀል ቀሚስ የሚባለውም ተአምረኛ ድርጊቷ ዛሬም ድረስ ይነገርላታል። ስለ ልዕልት ዳያና ላውራችሁ ነው። ያላረጋችሁ ሰዎች follow እያረጋችሁ ገባ ገባ በሉ። ዳያና ልዑል ቻርልስንን አግብታ በልጅነቷ ነበረ በ20 ዓመቷ የንጉሱን ቤተሰብ የተቀላቀለችው። ግን መልካም ማንነቷና ባህሪዋ ከንጉሱ ቤተሰብ ፕሮቶኮል ጋር አብሮ አይሄድም ነበረ። በጣም ቀና ነች፣ መልካም ነች፣ መርዳት፣ ማገዝ፣ መተባበር ትወዳለች፣ በሽተኞችን ማገዝ ትወዳለች። እና በዛ ወቅት HIV ለምሳሌ HIV በጣም በተጋነነበት ወቅትና የኤችአይቪ በሽተኞችን ሰዎች በሚጸየፏቸው ሰዓት ላይ እሷ ግን ሄዳ የኤችአይቪ በሽተኞችን ጠይቃ ጨብጣ ነበር። ይህም ዓለም ላይ በጣም መነጋገር የነበረ ነገር ነበረ። ይህም የንጉሱን ቤተሰቦች ያስቆጣቸዋል እና ይሄ መልካምነትና ቀናነቷ ደግሞ በህዝብ ውስጥ የፈጠረው መወደዷንም አልወደዱትም። In fact ባሏ ራሱ እኔ አግብቼሽ ልዕልት አድርጌሽ ከኔ በላይ እንዴት ትወደጃለሽ እያለ ይነዘንዛት ነበርና ብዙ ፈተናዎችን ታሳልፍ ነበረ። ስለ ክብሯ ማንነቷ ማትጨነቅ ማትመጻደቅ ልዕልት ነኝ ብላ ማትኮራ ነበረች። እና አሁን ለምሳሌ ከማይክል ጃክሰን ጋር በጣም ይቀራረቡ ነበር፣ ጓደኛማች ነበሩ። እና ማይክል አንዴ ለንደን ላይ ኮንሰርት ሊያቀርብ ይመጣል። እንደ አጋጣሚ ሆኖ ደግሞ ማይክል ጃክሰን Dirty Diana የሚል ሙዚቃ አለው። ትርጉሙም ቆሻሻዋ ዳያና ነው የሚለው፣ ግን ለእሱ አልነበረም። እንደ አጋጣሚ ሆኖ የስም መመሳሰል ስላለው ነው እንጂ ከእሷ ጋር ምንም የሚያገናኘው ነገር አልነበረም። ኮንሰርቱን ሊያቀርብ ሲል የንጉሱ ቤተሰቦች እንደሚገኙና ዳያናም እንደምትቀርብ ሲያውቅ ለእሷ ክብር ብሎ Dirty Diana የሚለውን ሙዚቃ ላለማቅረብ ወሰነም። ከዛ ከዳያና ጋር ይገናኛሉ backstage ላይ። ከዛ ታዋሯዋለች። ዛሬ Dirty Diana ን ታቀርበዋለህ እንዴ ማይክል ትለዋለች። እንዴ ዳያና፣ እሱ ዘፈን እኮ ለአንቺ ክብር አይመጥንም ብዬ ዛሬ አልዘፍነውም ብዬ ነበር ምናምን ሲላት፣ እንዴ በጣም የምወደው ዘፈን እኮ ነው ምናምን እንዳለችው ማይክል ይናገራል። እና ለራሷ ክብር ምናምን አትጨነቅም። ይሄ ነገር ደግሞ ትንሽ ፈትኗን ነበረ። ይሄ ብቻ ሳይሆን ትዳሯን በጣም ነበር የተፈተነው። እቺን የመሰለችን ቆንጆ ልዕልት ያስማገጠችው የዚህ ልዑል ውሽማ ምን ያህል ቆንጆ ነች ካላችሁ ውሽማዋ እቺ ነች። ከዚች ጋር ነው የማገጠባት። ካምላ ትባላለች። ካምላ የዳያናን ሕይወት በጣም የበጠበጠችና ትዳሯን የረበሸች ሴት ነበረች። ዛሬ ላይ ግን የንጉስ ቻርልሰን ሚስት ሆና የኢንግላንድ ንግስት ሆናም ተሹማለች። 2023 ላይ ባለቤቷ ካሚላ ከምትባል ሌላ ሴት ጋር ቅርርብ እንዳለው፣ ግንኙነት እንዳለው ታቅ ነበር፣ ትጠረጥር ነበር፣ አንዳንድ ነገሮችን ትሰማ ነበር። ግን ከዛሬ ነገ ይለወጣል፣ ይሻሻላል ብላ ገባችበት። ትዳሩ ሲገባ ይቀየራል፣ ይተዋል ብላ ገባችበት። ግን ይሄ ነገር ጭራሹኑ እየባሰ እንጂ እየተቀየረ አልመጣም ነበር። In fact like በልዩ ሁኔታ ለካሚላ ያሰራላት የእጅ bracelet እሱ ጋር ታገኝ ነበረ። በስልክ ተንሾካሽኮ ሲያወራ ራሱ ምንም ይሁን ምን ምንም ይፈጠር በጣም ነው ማፈቅርሽ እያለ ለዛችኛዋ ለካሚላ ሲነግራት እየሰማችን ግን ዛሬ ነገ ይሻሻላል ብላ ትጠብቀው ነበረ። የንጉሱ ቤተሰቦችም ይሄን ነገር እንድትችል እንዳትናገር በጣም ጫና ያደርጉባት ነበረ። የሁላ ነገር ከአቅሟ በላይ ሲሆንባትና ከልክ ሲያልፍ መጨረሻ ላይ ታወጣጣው ወሰነችና ሄዳ ከካሚላ ጋር ግንኙነት እንዳለው እንደምታነግረው ልታወጣጣው ስትሞክር እሱም አላፈረም አልፈራም፣ ፍጥጥ ብሎ ነበረ። Cheat ሲያደርግባት እንደነበረ ያመነው። ቃል በቃልም ያለው ውሽማ የሌለው mistress የሌለው ልዑል መሆን አልፈልግም፣ ውሽማ የሌለው ልዑል የለምና እኔም ውሽማ ሊኖረኝ ይገባል ብሎ ነበረ ቃል በቃል የነገራትና ጭራሹኑ national television ላይ ወጥቶ በሰጠው interview ላይ cheat እንዳረገባትና ከሌላ ሴት ጋር ግንኙነት እንዳለው አመነ። ይህም በጣም ከፍተኛ መነጋገሪያ ሆነ። ጋዜጣዎች ላይ፣ መጽሔት ላይ፣ ሁሉም ነገር ላይ ይወጣ ጀመረ። እንዴት ቀና ብላ ትሄዳለች? እንዲህ በድል ባለ ሰርግ ያገባችው ይችን የመሰለች ልዕልት እንዲህ ተማግጦባት በተባለበት ወቅት ላይ ልዕልት ዳያና ግን ቻርልሰን national television ላይ interview በሰጠበት ቀን ከሰዓታት በኋላ አንድ ፕሮግራም ላይ ለመታደም ሄዳ ነበር እና እዛ ፕሮግራም ላይ ስትታደም ሙሉ በሙሉ ጥቁር በጥቁር ለብሳ ነበር የሄደችው። በንጉሱ ቤተሰብ ፕሮቶኮል ደግሞ ጥቁር በጥቁር ሰው ካልሞተ ካልተቀበረ በስተቀር ማድረግ አይፈቀድም። እሷ ሙሉ በሙሉ ጥቁር ለብሳ ፈገግ ብላ ደስተኛ ሆና ምንም እንዳልመሰላት ሆና ወጥታ አሳየች እና ይሄ የዛን ቀን ለብሳ የወጣችው ቀሚስም የበቀል ቀሚስ ወይም revenge dress በመባል ይታወቃል። እና ብዙ cheat የተደረገባቸው ሰዎች እንደ role model ወስዷት ለብዙዎች መነቃቃትን የፈጠረች ብርቱ ሴት ነበረች። እና በመጨረሻ ልዕልት ዳያና ትዳሯን ከልዑል ቻርልስን ጋር ፈታች። ትዳሯን ብቻ ሳይሆን በዚህ ምክንያት የልዕልትነት ማዕረጓን፣ ጣኗን፣ ሁሉ ነገሯንም ደግማ አጣች። ብዙ ዋጋን ከከፈለች በኋላ ግን ነፃነቷን አውጃ ህይወቷን እንደ አዲስ ጀመረች። ከሌላ ሰው ጋር ተዋወቀች። ወደ ሌላ ቦታዎች ላይ move አደረገች። አዲስ ህይወትን ጀመረች። አዲስ relationship ውስጥ እንደገባች።
እንደገባችም ተነገረ። በዚህ መልኩ ትዳሯን ከፈታች ከአንድ ዓመት በኋላ ከአዲሱ ጓደኛዋ ጋር በመኪና እየሄዱ እያለ፣ ፓፓራዚዎች እየተከታተሏቸው እያለ አንድ ቦታ ላይ ፓሪስ ውስጥ የመኪና አደጋ ደረሰባት ዳያና። ይሄ የመኪና አደጋ ግን ለሞት የሚዳርጋት የመኪና አደጋ እንዳልነበረ ብዙዎች ይናገራሉ። ሆስፒታልም ስትገባ ትናገር እንደነበረ፣ ራሷን ታቅ እንደነበረ ይናገራሉ። ግን ሆስፒታል ከገባች በኋላ ሕይወቷ እንዳለፈ ተነገረ። ብዙዎችም ይህንን ጀርባ ብዙ ሴራ የተጠነጠነበትና ኃይለኛ የሆነ influence ስላላትም እሷን ከጨዋታ ውጭ ለማድረግ ተብሎ የተደረገ የሴራ ግድያ እንደሆነ ብዙዎች ይናገራሉ። እሷም ከ10 ወራት በፊት፣ ይሄ ከመሆኑ ከ10 ወራት በፊት በጻፈችው አንድ ደብዳቤ፣ ለጓደኛዋ በጻፈችው ደብዳቤ ላይ በዚህ መልኩ ሊያጠፏት እንደሚችሉ ትሰጋ እንደነበረ ተናግራ ነበር። እና በልጅነቷ ብዙ የተፈተነችበት ትዳርንና የንጉስ ቤተሰብ ህይወትን ያሳለፈችው ልዕልት ዳያና በወጣትነቷ ህይወቷ ተቀጨ። ይህም ብዙዎችን ልብ የሰበረና ዓለም ላይ ከፍተኛ ሀዘንን የፈጠረ ነበር። ከ2.5 ቢሊዮን በላይ ሰዎች ነበረ የቀብር ስነስርዓቷን የተከታተሉት። ብዙዎች ነበረ በጣም ያዘኑት። አሁን ድረስ ብዙዎች ልብ ውስጥ የምትኖር መልካም ሴት ነበረች ልዕልት ዳያና። Peace out.